بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. فهذا هو الدرس 15 من دروس شرح ثلاثة الأصول أو قل شرح الأصول الثلاثة. የሶስቱ የኢማን መሰረቶች ወይም ሶስቱ መሰረታዊ መርሆች የአልኡሱል ሰላሳ ማብራሪያ 15ኛው ክፍል ወይም ደርሳችን ይሆናል። እንግዲህ ባለፈው አርካን አልኢማን ወይም ሁለተኛው መርተባ ኢማን እንደሆነና የኢማን ማዕና ምን እንደሆነ፣ የኢማን ብራንቾች ወይም ክፍሎች ከፍተኛው፣ ዝቅተኛውና መሀል ላይ ሊገኙ የሚችሉ መልካም ስነ ምግባርም የኢማን ክፍል እንደሆነ፣ የዓቂዳ የተውሂድ ክፍል እንደሆነ ተመልክተናል። ሐቂቃ ዲን ሁሉን አላህ ዐዘ ወጀል ادخلوا في السلم كافة ነው ያለው። እስልምና ውስጥ ጠቅልላችሁ ግቡ ባለው መሰረት ጥቅልል ብለን መግባት ያለብን። ዲን ሁለመናው ኢማን ነው። ዲን ሁለመናው ውስጥ ተውሂድ ይፈለግበታል። ለአላህ ተብሎ ነው የሚሰራው ሁሉም ነገር። ስለዚህ ዲን ሁሉ ተውሂድ ነው። ዲን ሁሉ ኢማን ነው። من أوله إلى آخره የሚቀር ነገር ምንም ነገር የለም። አንዱ በአንዱ ሂሳብ አንዱን ጥለን አንዱን አንጠልጥለን አይሰራም። አንዳንዱ ኹልቅ ብቻ ይዤ እሄዳለሁ ይላል። አንዳንዱ ይህን ብቻ ይዤ ፈዳኢል አልአዕማል ብቻ ይዤ እሄዳለሁ ይላል። ላ፣ الدين جزء لا يتجزأ። ዲን አንድ ወጥ ነገር ነው፣ የማይከፋፈል ነው። አንዱን ነገር ብቻ ይዘን አንሄድም። ዲን ተውሂድ ነው። ዲን ዓቂዳ ነው። ዲን ሙዓመላ ነው፣ ማህበራዊ ኑሮ ነው። ዲን ኹሉቅ ነው። ዲን አዳብ ነው፣ ስርዓት ነው። ዲን ፈዳኢል አልአዕማል ነው። ዲን ይህን ሁሉ ነው የሚያካትተው። አንዱን ብቻ ይዤ እሄዳለሁ ብሎ ማለት ትክክልና ተገቢ አይደለም። ይሄ ሸይጣን የሰው ልጅ ላይ ከሚጫወትበት ወይም من تلبيس إبليس፣ ኢብሊስ ሰዎችን ከሚያታልልበት መንገድ አንዱ ነው። በአንዱ ነገር ላይ ብቻ፣ በሌላው ሂሳብ በአንዱ ነገር ላይ ብቻ busy ያደርጋቸውና ከዛ በኋላ ዲንን ሙሉ እንደሰሩ ያሳያቸዋል። خلاص በዚህ ይጫወትባቸዋል። ዲን ግን ሁሉም ህይወታችንን ክፍል ይዳስሳል። ይሄ መታወቅ መቻል አለበት። ثم المؤلف رحمه الله ስለ أركان الإيمان ሲያወራ ምን አለ? وأركانه ستة وهو أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። ይህ ነው እንግዲህ ኢማን የሚባለው። የኢማን ማዕዘናት ሩክኖች ስድስት ናቸው አለ ሙአሊፍ رحمه الله። የመጀመሪያው أن تؤمن بالله፣ በአላህ ልታምን ነው። በአላህ ማመን ሲባል ምን ማለት ነው? አላህ አንድ ነው ብቻ ማለት ነው? ላ፣ አራት ነገሮችን ባጭሩ ያካትታል። الأول الإيمان بوجوده፣ መኖሩን በትክክል ማመን ነው። በትክክል መኖሩን ማመን ነው። አላህ ስብሓነሁ ወተዓላ መኖሩን የሚያመለክቱ ነገሮች ስፍር ቁጥር የላቸውም። አፈጣጠራችን ራሱ ይሄን ነው የሚያሳየው። أم خلقوا من غير شيء أم هم الخالقون ይላል አላህ። ካለምንም ነገር ተፈጠሩን ወይስ ራሳቸውን ፈጣሪዎች ራሳቸው ናቸው? ማነው ፈጣሪ? አላህ ነው። حتى مشركو العرب አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወአሊሂ ወሰለም ጠይቋቸው ብሏቸው ነበር። ولئن سألتهم من خلقهم ليقولن العزيز العليم። የፈጠራችሁ ማን ነው ብለህ ብትጠይቃቸው አሸናፊውና አዋቂው ነው ብለው ይሉሃል ይላል አላሁ ተባረከ ወተዓላ። ይህ የሚያሳየው ምንድነው? አላህ መኖሩን ማመን ይሄ ተፈጥሯዊ ኢማን ነው። አስለን የሰው ልጅ በተፈጥሮ የሚያገኘው ተጨባጩንም ሲመለከት የሚያገኘው ታላቅ የሆነ እውነታ ነው። የአላህን መኖር ያስተባበለ የራሱን መኖር እንዳስተባበለ ነው። ልብ በል፣ ግልጽና ገሃድ የሆነ እውነታን ክዷል። ከሱ የበለጠ ኩፍርና አደገኛ ኩፍር ውስጥ የወደቀ የለም ከፊርዓውን ዐለይሂ ሚነላሂ ማ የስተሒቅ። ሁለተኛው አልኢማኑ ቢሩቡቢየቲሂ፣ ጌታ መሆኑን ማመን ነው። አልኢማኑ ቢሩቡቢየቲሂ በምንልበት ጊዜ ምንድነው? الإيمان بأنه وحده الرب لا شريك له ولا معين። አላህ ዐዘ ወጀል ረዳት እንደሌለው፣ አጋር እንደሌለው፣ በሱ ላይ በስልጣኑ ላይ የሚጋራው እንደዚሁም ደግሞ ረዳት የሚፈልግ እንዳልሆነ ማመን ነው በግልጽ ማለት ነው። ጌትነቱን ማረጋገጥ ስንል ልጅ የሚሰጠው እሱ ነው፣ የሚገለው እሱ ነው፣ የሀብታም የሚያደርገው እሱ ነው፣ ድሃ የሚያደርገው እሱ ነው፣ ስልጣን የሚሰጠው እሱ ነው፣ ስልጣን የሚነሳው እሱ ነው። ይሄን ብሎ ማመንና እነዚህን ነገሮች ሁሉ ከሱ ብቻ መጠየቅ ተውሂድ ሩቡብያ ነው። አንዳንድ ሰው የሚያመልከውን የሞቱ ሰዎችን ሲያመልክ ሩቡብያንም የጌትነትንም የአላህን ዐዘ ወጀል ሙሉ ባህሪ አምልኮትን ብቻ ሳይሆን ከዛም ባሻገር የጌትነትንም የመፍጠር፣ የመስጠት፣ የመንሳት፣ ልጅ የመስጠት የመንሳት፣ ጤና የመስጠት የመንሳትን መብት ለዛ ለሞተው አካል ይሰጣሉ። ሼኾቹ እያሉ ወልዮቹ እያሉ ለነቢያቶችና ለመሳሰሉት የሚሰጡ ሙስሊም ነን የሚሉ ብዙ ሰዎች አሉ። ይሄ ከባድ ነው ወላሂ።
በአላህ አላመኑም። ይህን ሁሉ ማድረግ የሚችለው ማን ነው? ብቸኛ ጌታ አላህ ስብሓነሁ ወተዓላ ነው። አላ ለሁ ልኸልቁ ወልአምር ይላል። አዋጅ ስማ፣ ፍጥረታትም ይሁን መፍጠርም ይሁን ማዘዝም ይሁን ትእዛዝ የእሱ ብቻና ብቻ ነው ይላል። ወቃል አላህ ዛሊኩም ላሁ ረቡኩም ለሁ ልሙልክ፣ እነሆ ጌታ የእናንተው ጌታ ነው አላህ ስብሓነሁ ወተዓላ፣ ስልጣን በሱ እጅ የሆነው ስልጣን የእሱ የሆነው ጌታ ነው። ወለዚነ ተድዑነ ሚን ዱኒሂ ማ የምሊኩነ ሚን ቅጥሚር፣ ከአላህ ውጭ የምትጠሯቸው አካሎች ቅንጣት ያክል ነገር ቅንጣት ለሆነ ነገር እንኳን ባለቤት መሆን አይችሉም ኢላ አላሁ ስብሓነሁ ወተዓላ። እኔ ጌታ ነኝ ብሎ የአላህን ጌትነት የካደና ያስተባበለ እንደ ፊርዓውን የተገኘ ሰው የለም። እና አንዳንድ ፈላስፋዎች አስተባብለዋል። ወኢላ የሰው ልጅ ሙሉ መላ ካፊርም እንኳን ቢሆን የአላህን መኖር ያምናል፣ ግን ሌላ ስም ይሰጠዋል ወይንም ደግሞ ሌላ ሰው ሌላ አካል ጨምሮ ያመልክበታል እንጂ መኖሩን ሐታ ኩፋር ያረጋግጣሉ የአላህን ስብሓነሁ ወተዓላ መኖርና በልጌትነቱን ጀላ ፊ ዑላ። ለዚህ ነው ሙሽሪኮች የአላህን ዐዘ ወጀል ጌትነት አላስተባበሉም። ቁል ሊመን ልአርድ ወመን ፊሃ ኢን ኩንቱም ተዕለሙን። አላህ ለመልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ይላቸዋል፣ ምድርና በእሷ ውስጥ ያለው የማን እንደሆነ ንገሩኝ እስቲ የምታውቁ ከሆነ በላቸው። ሰየቁሉነ ሊላህ፣ ንብረትነቱ የአላህ ነው ይሉሃል። ቁል አፈላ ተዘከሩን፣ ትንሽ እንኳን አታስታውሱምን በላቸው ይላል። ቁል መን ረቡ ሰማዋት ሰብዕ ወረቡ ልዓርሽ ልዓዚም፣ የሰባቱ ሰማይና እንደዚሁም ደግሞ የትልቁ ዓርሽ ባለቤትና ባለንብረት ማን ነው? የዚህ ሁሉ ጌታ ማን ነው በላቸው። ሰየቁሉነ ሊላህ፣ ለአላህ ነዋ ንብረትነቱ ይሉሃል። ቁል አፈላ ተተቁን፣ ታዲያስ አላህን አትፈሩምን? አትጠነቀቁትምን ታዲያ ብለህ በላቸው ይላል። ቁል መን ቢየዲሂ መለኩቱ ኩል ሸይ፣ የሁሉ ነገር ስልጣን በእጁ የሆነው ማን ነው? ወሁወ ዩጂሩ ወላ ዩጃሩ ዐለይሂ ኢን ኩንቱም ተዕለሙን፣ የሁሉም መጠጊያና መሸሻ የሆነ የማይሸሹበት ሌላ ቦታ ሂደው የማይጠጉበት የሆነው ጌታ ማን ነው የምታውቁ ከሆነ በላቸው። ሰየቁሉነ ሊላህ ቁል ፈአና ትስሐሩን፣ ለአላህ ነው የሁሉ ንብረትነቱ የሁሉ ባለቤትነቱ የአላህ ነው ይሉሃል። ታዲያ አይምሯችሁ የት ተሰለበ በላቸው ይላል አላሁ ተባረከ ወተዓላ። ኢዘን ይሄ ምንድነው የሚያሳየው? ሐታ ሙሽሪኮቹ እንኳን ሙሽሪክ አልዓረብ የአላህን ዐዘ ወጀል ጌትነት አምነዋል። ስለዚህ ልጅ ስጠን ብለው ጣዖታትን አይጠይቁም ነበረ። ታዲያ ሰውየው ሙስሊም ነኝ እያለ ጣዖታትን የሚጠይቅ ከሆነ የሞቱ ሰዎችን የሚጠይቅ ከሆነ ጌታ አደረጋቸው፣ ፈጣሪ አደረጋቸው፣ ከአላህ እኩል በል ከአላህ የበለጠ አደረጋቸው። የዚህ ሰው ክፋቱ የዚህ ሰው የእምነት ውድቀቱ የጠነከረና የባሰ ነው። ነስአሉላህ ሰላመተ ወነጃት፣ አላህ ይጠብቀንና። ሌላው በአላህ ማመን ከሚካተተው ነገር ውስጥ ምንድነው? አልኢማኑ ቢኡሉሂየቲሂ፣ በአምላክነቱ ማመን ነው። ምን ማለት ነው? አይ ቢአነሁ ወሕደሁ ልኢላሁ ልሐቁ ላ ሸሪከ ለህ። አን ቱእሚነ ቢላህ ውስጥ የሚገባው ሶስተኛው ነጥብ ምንድነው? የአላህን ብቸኛ አምላክነት ማመንና ማረጋገጥ ነው። ከዛ በአምልኮት ላይ ምንም ነገር ሌላን አካል አለማጋራት ነው። ዒባዳ ማለት ምን ማለት እንደሆነ አሳልፈናል። የዒባዳ ምሳሌዎችን ተመልክተናል። እነዛ ዒባዳዎች ሁሉ መፍራቱ፣ መከጀሉ፣ መውደዱ፣ ማረዱ፣ መስገዱ እና እነዚህን የመሳሰሉት ያሳለፍናቸው የሆኑ የዒባዳ ልባዊ የዒባዳና ተግባራዊ የዒባዳ አይነቶች መፈጸም ያለባቸው ለአላህ ዐዘ ወጀል ብቻና ብቻ መሆኑን ማወቅ፣ ማመን፣ እነዚህን ሁሉ ለአላህ ብቻ ማድረግ በአላህ ከማመን ማመን ውስጥ ከሚካተቱ ዋናውና ወሳኝ ነጥብ ነው። የብዙዎቹም ሰዎች መውደቂያ ነጥብ ይህ ነው። ሙሽሪኮችና ነቢያቶች ከህዝቦቻቸው ጋር የተጋጩበት አርዕስት ቢኖር ይሄኛው ጉዳይ ነው፣ የአላህን ብቸኛ አምላክነት። ዛሬም በሙስሊሞችና ሙስሊም ባልሆኑ ሰዎች በአህለ ሱናና በአህለ ቢድዓ መካከል ሐታ የብዙ ጭቅጭቅ መንስኤ የሚሆነው ይህ ነው። የተውሂድ ጉዳይ ነው። የአላህን ዐዘ ወጀል ብቸኛ መመለክ ጉዳይ። አላህ በብቸኝነት የመመለኩ ጉዳይ ሰውየው ካላሳሰበው የእሱ አማኝነት ምንም አይነት ትርጉም የለውም። የእሱ አማኝነት የስም ብቻ ነው የሚሆነው። ጠይብ፣ እና በአላህ ስብሓነሁ ወተዓላ አምላክነት ማመን እዚህ ውስጥ ይካተታል። ሌላው ወልኢማን ቢአስማኢሂ ወሲፋቲሂ፣ በአላህ መልካም ስሞችና ያማሩ ባህሪያቶች ማመን ነው። ምን ማለት ነው? አላህ ለራሱ ያጸደቃቸው እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም አላህ በነገራቸው መሰረት ለአላህ ያጸደቋቸውና ያስቀመጧቸው ስሞችና ባህሪያቶች አሉ። እነዛን ስሞችና ባህሪያቶች በትክክል ለአላህ በማጽደቅ የለኝም ያላቸውን ባህሪያቶች ነፊ ያደረጋቸውን ነፊ በማድረግ አለኝ ወይም የለኝም ብሎ በኢስባትም ይሁን በነፊ አለኝ ወይም የለኝም ብሎ ከተናገራቸው ካልተናገራቸው ነገሮች ደግሞ በመታቀብ ለአላህ Subhanahu Wa Ta'ala ትክክለኛ ስሞቹና ባህሪያቶቹን ማጽደቅ ነው። ሳናዞር፣ ሳናጣምም፣ ሌላ ትርጉም ሳንሰጥ፣ ትክክለኛ ባህሪያቶቹን ሳነፍገው፣ አላህን ባዶ አካል ሳናደርግ አሕባሾችና አንዳንድ የነሱ ርዝራዥ ወይም አመለካከት ተከታዮች እንደሚያደርጉት አላህ እንደሌለ ነው የሚያደርጉት መጨረሻ ማለት ነው። አላህ ከሁሉም ቦታ የጠራ ነው ይላሉ። አላህ ከዓርሽ በላይ ነው ብሎ ማመን ግልጽ የሆነ ዋጅብ ነው። ማንኛውም አማኝ በግልጽ ሌሎችንም ነገሮች እንደሚያምን ማመን ይጠበቅበታል። ይህን ካላመነ ችግርና በሽታ አለበት፣ እምነቱ አደጋ ላይ ወድቋል ማለት ነው። ነስአሉላህ ሰላመተ ወነጃት። አላህ ዐዘ ወጀል በእውቀቱ ሁሉም ቦታ ነው፣ በአካሉ ግን ተባረከ ወተዓላ ከዓርሽ በላይ ነው። ዓርሽ ላይ ነው ጀለ ፊ ዑላ። ዓርሽ ላይ እንዴት ነው አኳኋኑ አናቀውም፣ አልተነገረንም። ይህንም ነው አኢማዎቹ ቀድሞው የነበሩት ይሄ ያስተላለፉት መልእክት ይሄ ነው። አልእስቲዋኡ ማዕሉም አው ማዕቁል፣ አላህ ከዓርሽ በላይ መሆኑ የታወቀ ነው። ወልከይፉ መጅሁል፣ አኳኋኑ አይታወቅም እንዴት እንደሆነ አቀማመጡ ከዓርሽ በላይ እንዴት ነው የሆነበት አኳኋኑ ዝርዝሩ ነገር አይታወቅም፣ አልነገረምና ስላልነገረን ማለት ነው ጀለ ፊ ዑላ። ወሱአሉ ዐንሁ ቢድዓ፣ እንዴት ነው አላህ ዓርሽ ላይ የሆነው ብሎ መጠየቁ ፈጠራ ነው። ከዓርሽ በላይ ነው ብሎ ማመኑ ወልኢማኑ ብሂ ዋጅብ፣ ይህን ነገር እንደዚህ ማመኑ ግዴታ ነው። አላምንም ካለ በግልጽ አላምንም ካለ ይከፍራል፣ ወልዒያዙ ቢላህ። ታእዊል ውስጥ ከገባ ግን ሚን አህል ቢድዕ ነው የሚሆነው፣ ከፍተኛ ወንጀል ውስጥ ገብቷል። ነስአሉላህ ሰላመታ ወነጃት። ስለዚህ የአላህ ስሞችና ባህሪያቶችን በትክክል እሱ ባስቀመጠው መልኩ ትክክለኛ ማዕናና ትርጉም አለው። መልእክቱ የተብራራና ግልጽ ነው። የተምታታና የተሻማ ነገር የለውም። ይህም በአግባቡ ማጽደቅና ማመን በአላህ ማመን ውስጥ ከሚካተቱ ነጥቦች መካከል ይገኛል ነው። طيب በአላህ Subhanahu Wa Ta'ala ማመን ምንድነው ጥቅሙ? ይሄ ተጨማሪ ማብራሪያ ነው። ፋኢዳ አንደኛው ተሕቂቁ ተውሂድላህ ተባረከ ወተዓላ፣ የአላህን ብቸኛ አምላክነት፣ ብቸኛ ጌትነት፣ ብቸኛ ስምና ባህሪ ባለቤት መሆኑን ምርጥነቱና ብቸኝነቱን ማረጋገጥ ነው። بحيث لا يتعلق بغيره رجاء። ምን ይሆናል ይህ የብቸኝነቱን ማረጋገጥ ስንል ተስፋ በማድረግ ከአላህ ውጭ ባለ አካል ላይ አይንጠለጠልም። ወላ ኸውፈ በመፍራትም ይሆን በአምልኮት ከአላህ ውጭ ወዳለ አካል አይንጠለጠልም፣ አይገባም ማለት ነው። ሁለተኛው ከማሉ መሐበት ላህ ተባረከ ወተዓላ፣ አላህን ሙሉ በሙሉ እንድንወደው ያደርገናል። እንደዚሁም ደግሞ እንድናከብረው ይረዳናል በስሞችና በባህሪያቶቹ ስናምን። በሶስተኛ ደረጃ አላህን ስብሓነሁ ወተዓላ በጥራት እንድናመልከው ይረዳናል። የአላህን ስሞችና ባህሪያቶች ማወቃችን፣ በአላህ በትክክል ማመናችን፣ ትእዛዛቶችን በአግባቡ እንድንወጣ፣ ክልከላዎችን በአግባቡ እንድንርቅና እንድንተው ይረዳናል፣ ይጠቅመናል ማለት ነው። ثم قال وملائكته፣ በመላኢካዎቹ ማመን ነው። መላእኮቹ ማመን ነው። መላኢካዎች ስውር የሆኑ ፍጡሮች ናቸው። ከኛ አንጻር ስውር ናቸው። እኛ ያላየናቸው ያልጨበጥናቸው፣ አላህ ስብሓነሁ ወተዓላ ከብርሃን ነው የፈጠራቸው እና ሙሉ ታዛዥነትን የሰጣቸው አካሎች ናቸው። ነገሮች ላይ ሰርጸው ጠልቀው ለመግባትና በረው በቀላሉ ለመድረስ አላህ ይህን ችሎታ ሰጥቷቸዋል ተባረከ ወተዓላ። قال الله ومن عنده፣ እሱ ዘንድ ያሉት መላእክቶች لا يستكبرون عن عبادته፣ እሱን ከማምለክ የሚኮሩ አይደሉም። ሁሉ ጊዜ የእሱ ትክክለኛ ባሪያዎቹ ናቸው፣ አይኮሩበትም። ጀለ ፊ ዑላ፣ ለእሱ ትክክለኛ ባሪያ ሆነው እሱን ይታዘዛሉ። ወላ የስተሕሲሩን ዩሰቢሑነ الليل والنهار لا يفترون፣ ምንም ሳይታክቱ ጧትና ማታ ያመልኩታል፣ ጧትና ማታ ያጠሩታል። ሱብሓነከ ረበና፣ ጌታችን ሆይ እነዛ ከሃዲያን ባንተ ላይ ከሚለጥፉት ነገር ሁሉ የጠራኸው ጌታ ጥራት ይገባህ ጀለ ፊ ዑላህ እያሉ ያጠሩታል፣ ምንም ሳይታክቱና ሳይሰለቹ ይላል። መላኢካዎች ቁጥራቸው በርካታና ብዙ ናቸው። አላህ እንጂ ማንም አያውቃቸው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም የቁጥራቸውን ብዛትና መለኪያ መጠን እንደሌለው ሲያመለክ ሲናገሩ في الحديث الذي أخرجه البخاري ومسلم፣ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም ስለ ሚዕራጅ በሚያወሩ ጊዜ ወደ ሰማይ ባረጉበትና በሄዱበት ጊዜ የገጠማቸውን ሲናገሩ ምን አሉ? أنه رفع له البيت المعمور في السماء፣ በይት المعሙር ሰማይ ላይ ታየኝ አሉ። ብቅ አድርጎ አሳየኝ ወይም ከፍ ተደረገልኝ አሉ። يصلي فيه كل يوم 70,000 ملك፣ በየቀኑ 70,000 መላኢካ፣ 70,000 ልብ በሉ፣ 70,000 መላኢካ ይጎበኘዋል። እዛ ይመጣና ሰግደው ዱዓ አድርጎ ያልፋል። إذا خرجوا لم يعودوا إليه آخر ما هم عليه፣ ከወጡ ማለት መጥተው እዛ ቤተል ማዕሙር ላይ ሰግደው በካዕባ ትይዩ ነው፣ እዛው ካዕባ አካባቢ ነው፣ ላይ ነው፣ ሰባተኛ ሰማይ ላይ ነው የሚገኘው። እዛ መጥተው ሰግደው አንድ ጊዜ የሚገቡት 70,000 መላኢካዎች ናቸው። እነዚህ ሰግደው ዳግም ሁለተኛ ዙር ሳይደርሳቸው ቅያማ ይቆማል። የመጨረሻቸው ሳይመለስ የውመል ቂያማ ይደርሳል። አስብ፣ ወማ ያዕለሙ ጅኑደ ረቢከ ኢላ ሁ፣ የጌታህን ሰራዊት እሱ እንጂ ማንም አያውቅም እንዳለው ነው አላሁ ጀለ ፊ ዑላ። ጠይብ፣ በመላኢካዎች ማመን ማለት የሚያካትታቸው ነገሮች አሉ። አንደኛ አልኢማኑ ቢውጁድህም፣ መላኢካዎች መኖራቸውን ማመን ነው። ሁለተኛ አልኢማኑ ቢኩል ማ አኽበረ አላሁ ቢሂ ወረሱሉሁ ዐን ልመላኢከቲ ሚን አስማኢህም፣ በስም ዝርዝር የጠቀሳቸው መላኢካዎች በስም ዝርዝር ማመን ነው፣ እንደ ጅብሪል፣ ሚካኤልና የመሳሰሉት። ሶስተኛው በባህሪያቸው ማመን ነው። ባህሪያቸው ስንል አፈጣጠራቸው፣ አላህ ዐዘ ወጀል የሰጣቸው አፈጣጠር አለ። ጅብሪል ዓለይሂ ሰላም 600 ክንፍ አለው። ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ ሐዲስ ነው። መላኢካዎች ጥንድ ጥንድ ክንፍ እንዳላቸው፣ ثلاثة ورباع مثنى وثلاثة ورباع እንዳላቸው አላህ ስብሓነሁ ወተዓላ ተናግሯል ፊ ኪታብ አልዐዚዝ። መብረር ይችላሉ፣ መንቀሳቀስ ይችላሉ፣ የመቃየር ችሎታ ሰጥቷቸዋል። ከብርሃን ነው የፈጠራቸው ጀላ ፊ ዑላ። ሌላው የተነገረን የስራ ድርሻቸውና ሁኔታቸውን በትክክል ማመን ነው። ቁርአን ላይ የተገለጹ አሉ። አልሐፈዘት ልካቲቡን፣ ተጠባባቂዎች ሆነው ወንጀላችንን ይሁን ኸይር ስራችንን ይመዘግባሉ። ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን፣ ተጠባባቂዎች በእናንተ ላይ ያሉ ይላል አላህ ዐዘ ወጀል። የተከበሩ ጸሐፊዎች ናቸው፣ ይጽፋሉ ማለት ነው፣ ይመዘግባሉ። እነዚህ እንዳሉ ማመን ነው። እኛን የሚጠብቁን አላህ የመደባቸው መላኢካዎች አሉ። ከፊት ለፊታችንና ከጀርባችን የሚጠብቁን የሚንከባከቡን። ሩሕን በማውጣት የተመደቡ መላኢካዎች አሉ። ዋሕይን ለማድረስ የተመደቡ መላኢካዎች አሉ። ወሁወ ምን ጅብሪል ዓለይሂ ሰላም። እነዚህን በዚህ አይነት መልኩ ማመን በመላኢካዎች ማመን ውስጥ ይካተታል። ጠይብ፣ በመላኢካዎች በማመናችን የምናገኘው ጥቅምና ፋኢዳ ምንድን ነው? አንደኛ አልዕልሙ ቢዐዘመቲ አላህ ተዓላ፣ የአላህን ዐዘ ወጀል ልቅና እንድናቅ ያደርገናል። ወቁወቲሂ ወሱልጣኒህ፣ ኃይሉን የስልጣኑን ጥንካሬና ብቃት። ፈኢነ ዐዘመተ ልመክሉቅ ሚን ዐዘመት ልኻሊቅ፣ የፍጡር ትልቅነት የፈጣሪን ታላቅነት፣ የፈጣሪን ጥበብ፣ የፈጣሪን ችሎታ የሚያሳይ ነው። ሁለተኛው ሽክሩላሂ ተዓላ ዐላ ዒናየቲሂ ቢበኒ አደም፣ አላህ የሰው ልጅን የሚንከባከብ ጌታ በመሆኑ አላህ እንድናመሰግን ይጠቅመናል። ሐይሱ ወከለ ሚን ሃኡላኢ ልመላኢካ መን የቁሙነ ቢሕፍዝና፣ እኛን ለመጠበቅ መላኢካዎችን ስለመደበልን አላህ ዐዘ ወጀል ለእኛ ያለው እንክብካቤና የሰጠን ቦታ ደረጃ ምን ያክል የላቀ እንደሆነ ያሳየናል። እንድናመሰግነውም ያስገድደናል። ሌላው መላኢካዎችን እንድንወድና እንድናምንባቸው ያደርገናል። ምናምንባቸው ልናመልካቸው አይደለም። መላኢካዎች አይመለኩም። ላ ጅብሪል ወላ ሚካኤል ወላ ኢስራፊል ወላ ገይሪህም ሚነል መላኢካ አይመለኩም። የአላህ የተከበሩ ባሪያዎች ናቸው ብለን ነው። በእነሱ ማመን ሲባል አንዳንድ ሰው የሚመስለው ምንድነው? እነሱ ማምለክ ነው። ላ፣ በእነሱ ማመን ማለት እነዚህ ነገሮች መኖራቸውን ማመን፣ በስም ዝርዝር የጠቀሱትን ማመን፣ ባህሪያቸውን አፈጣጠራቸውን ማመን፣ የስራ ድርሻቸው እንዳላቸው ማመን፣ እነዚህ ስለ መላኢካዎች የተነገሩ ነገሮችን በአግባቡ አምኖ መቀበል በመላኢካዎች ማመን የሚለው ውስጥ ይካተታል። ወኢላ እንደ ፈጣሪ ተደርገው ሊመለኩ አማላጅ ተደርገው ሊያዙ አይችሉም። ይልቁንስ ይሄ ሁሉ መደረግ ያለበት ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ወኩቱቢሂ፣ በመጽሐፍቶቹ ማመን። አላህ ለሰው ልጅ በማዘንና ለሰው ልጅ መመሪያ ቀሪ መመሪያ የሆን ዘንድ በቅርበት አስቀምጦ ነገ የሆነ ነገር ሲቸግረው ሲጠፋና ሲረሳ የሆነ ጉዳይ በሚፈልግበት ጊዜ ተመልሶ መጥቶ የህይወቱን መመሪያ ማግኘት እንዲችልበት በማንበብም አላህ እንዲገዛበት በርካታ መጽሐፍቶችን አውርዷል አላህ ስብሓነሁ ወተዓላ። በእነዚህ መጽሐፍቶች ማመን የግድ ነው። ከሰማይ እንደወረዱ በስም ዝርዝር የተጠቀሱትን በስም ዝርዝር በማመን፣ የወረደባቸውን መልእክተኞችንም በማመን በመቀበል ይህን በትክክለኛ ከአላህ መውረዱን ማመን፣ እንደዚሁም ደግሞ በስም ደረጃ የተጠቀሱ እንደ ቁርአን፣ ተውራት፣ እንጂልና ዘቡር መኖራቸውን ማመንና በዝርዝር ማመን፣ በዛ መጽሐፍ ውስጥ የተካተቱ ንግግሮችና መልእክቶችን ማመን፣ የመጡ መመሪያዎችን ተግባራዊ ማድረግ፣ ይህ በቁርአንና በመጽሐፍቶች ማመኑን ማመን ነው። ያኒ በመጽሐፍቶች ማመንን ማረጋገጫ መንገድ ነው። እንደዚሁም ደግሞ በቁርአን ማመን ነው።
ቁርአን የሁሉንም የሻረ፣ የሁሉንም መልእክት ያቀፈና የሁሉም መልእክት ጭማቂ እንደሆነ፣ እንደዚሁም ደግሞ ሁሉንም የሻረ፣ ይሄም ኡመት ማመን የሚጠበቅበት በቁርአን እንደሆነ፣ ተውራት፣ እንጂል፣ ዘቡር አስሉ ትክክልና ከአላህ ዘንድ የወረደ እንደሆነ፣ በኋላ ላይ የተበረዘ፣ የተጨመረ፣ ተደልዟል፣ ተበርዟል፣ ተጨምሮበታል፣ ተቀንሶበታል፣ ይህን በዚህ አይነት ብሎ ማመን ነው በመጽሐፍቶች ማመን የሚባለው። በመጽሐፍቶች ማመን ጥቅሞች አሉት። አንደኛ አላህ ለሰው ልጅ ያደረገውን እንክብካቤና ክትትል የሚያስረዳና የሚያስተምር ነው ማለት ነው። ምን ያክል እንደተንከባከበን፣ ምን ያክል እንደሚወደን ያሳያል ይሄ ማለት ነው። ሁለተኛ የአላህ ስብሓነሁ ወተዓላ የድንጋጌ ሚስጥሩና ጥበቡን የምንማርበት ነው የሚሆነው። ለእያንዳንዱ ማህበረሰብ የሚስማማውን ድንጋጌ አስቀምጧል። ለሱ በትክክል የሚበጅለትን የሚሆንለትን አስቀምጧል። ስሜቱን ጠብቆ አይደለም ይሄደለት፣ ይልቁንስ ለሱ ተገቢና አስፈላጊ ነው ብሎ ወላጅ ለልጁ ለህፃኑ ልጅ የተለያዩ ጥሩ ነገሮችን እንደሚመርጥለት፣ የሚመቸውን ፈልጎ ተጨናንቆ እንደሚያደርግለት፣ ከዛ በበለጠ አላህ ስብሓነሁ ወተዓላ እያንዳንዱ ነገር ሲደነግግልን ሲያመቻችልን ለእኛ የሚጠቅመንና ጥሩ ውጤት የሚያመጣልንን ነገር ነው የመረጠልን ጀላ ፊዑላ። እንግዲህ በመጽሐፍቶች ማመን ሲባል ይህ ነው። የተቀሩት የኢማን ክፍሎች ወይም አርካኖችን ማብራሪያ በሚቀጥለው ደርስ አጠናቅቀዋለሁ ቢኢዝኒላሂ ተባረከ ወተዓላ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم.